እጅግ በጣም የሚያም ነው። የዚህ አባታችን ደግሞ ህፃን ከህፃኑ ይበልጥ ደግሞ ያማል። 22 ቤተሰብ ወይ ደግሞ family፣ ሙሉ family፣ በዛ አካባቢ የሚኖሩ ሙሉ family ዎቹ በአንድ ቦታ ላይ ነበር የሚኖሩት። በአንድ ቦታ ላይ 22 ቤተሰብ ያጣ አባት ናቸው። እኔ እንጃ ማለት ምን አይነት ነው አሁን ቃል ለሳቸው የሚያጽናናቸው? እጅግ በጣም የሚያሳዝን ነው። እጅግ በጣም እንጃ አላውቅም። ምናልባት ህፃኑ የህፃን አይምሮ አይረሳው ይሆናል። ግን እሳቸው ግን ያሳለፉትን ዘሮቹን ሙሉ አጥተው ብቻቸውን ሲቀሩ አስቡት። 22 ቤተሰብ ማለት እጅግ በጣም ብዙ ቤተሰብ ነው። እጅግ በጣም ብዙ ዘመድ ነው ያለቀው ማለት ነው። አንድ ሰው ዘሩን ሙሉ ሙሉ ማጣት እንደማለት ነው። እስከ ሰባት ቤት እንኳን ቢቆጠር በጣም ብዙ ነው ማለት ነው። እና እጅግ በጣም ያማል። የፈጣሪ ስራ ነው። ምንም ማድረግ አይቻልም። ቃላቶች ማጽናናት ቃላቶች ያጥራናል። ምንም እናንተን የሚያጽናና የለም። የጎፋ ህዝብ በእውነት ኡፍ ኡፍ፣ በአሁን ሰዓት ከእናንተ ጎን ማንም ሰው ቢቆም የእናንተን ቁስልና የእናንተን ህመም ሊደግፍላችሁ ሊያጽናናችሁ አይችልም። ምክንያቱም ለጊዜው ብቻ ነው። ህመማችሁ መቼም አይቆምም። መቼም በጣም ከባድ ነው። በጣም ከባድ ነው። ሞት ለማንም አይቀርም፣ እንሞታለን። ግን ህፃናቶቹ አንጀታቸውን አስረው እንዳዋቂ እንጃ እኔ በዓለም ራሱ እንደዚህ አባታችን እግዚአብሔር ያጽናውት። ይሄን ነው ማለት የምንችለው። አይቀርም፣ ሁላችንም መሄዳችን አይቀርም። በአንዴ መሆኑ ነው እንጂ ትንሽ ለማጽናናት ቃላት የሚያጥረው ሁላችንም እንሄዳለን። እግዚአብሔር ያጽኑት። ምን እንላለለን? ምን እንላለንስ? ሌላ ያሳዝናል። በጣም ነው የሚያሳዝነው። ህፃናቶቹ እጅግ በጣም ያሳዝናሉ። እጅግ በጣም ለእናንተም እግዚአብሔርን መጽናናትን ያድላችሁ። በዛ አጋጣሚ ደግሞ ምርጥ ምርጥ ዩቱበሮች ወይ ደግሞ ቲክቶከሮች በቦታው ላይ ተገኝታችሁ የጎፋ ህዝብን ስላጽናናችሁ፣ በጎናችሁ ስለሆናችሁ፣ በችግራችሁ ሰዓት ስለደረሳችሁ ምርጥ ኢትዮጵያዊ ተብላችኋል። ያልሄዳችሁም አሉ ብዙዎቹ፣ ብትሄዱ ደስ ይላል። ያው አንዳንዴ በደስታ ጊዜ ብቻ ባይሆን ኢትዮጵያዊነታችንን የምናሳየው በሀዘናችንም ጊዜ ሰብሰብ ብለን እንዲህ ሀዘናቸውን መጠገን ባንችልም ግን ከጎናችሁ ሆነን መገኘት በችግር ጊዜ ከጎናችሁ የሆነን ሰው መቼም አትረሱም እና ይህንን ማለት እፈልጋለሁ። ላልሄዳችሁ ሰዎች እዛ ላላችሁ ሄዳችሁ ከጎናቸው ሆኑ። እንግዲህ ይህንን ነው የምንለው እኛም ፈጣሪ ያጽናችሁ፣ የተረፋችሁት እግዚአብሔር ነፍሳቸውን በአጸደ ገነት ያኑር።